ስሜ አቤኔዘር ሰለሞን ይባላል። በመድረክ ስሜ አቢ ይባላለሁ። ብዙዎቹ በሁለቱም ስሜ ያውቁኛል። ሙዚቀኛ ነኝ። እንዲሁም የግጥም ደራሲ፣ የዜማ ደራሲ እንዲሁም ራፐር ነኝ።
ዛሬ ላይ ቆማ ነገን አየች ሆይ? እኔ አልገባኝም ጭቅጭቋም እኔ።
ሙዚቃን በተመለከተ እኔ ለራሴ cultural rap ወይም ደግሞ melodical rap ን እመርጣለሁ። በእኔ ለምሰራቸው ስራዎች፣ ለምጽፋቸው ግጥሞችና ለምሰራቸው ዜማዎች ግን እንደየሰው ይለያያል። ሬጌ መስራት ሲፈልጉ ለሬጌ የሚሆን ግጥም እጽፋለሁ። R&B ለመስራት ለሚፈልጉ ለ R&B የሚሆን እሰራላቸዋለሁ። በዚህ መልኩ ነው manage ማድረገው።
ታራቂዎች ምከሩልኝ፣ እኔ እንደማምናት እንድታምነኝ ምን ያረጋል
ግጥም መጻፍ የጀመርኩት በልጅነቴ ነው። ልጅ እያለሁ ነበረ። ከአባቴ የወረስኩት ነገር ነው ብዬ አምናለሁ። አባቴ በጣም ጎበዝ ጸሐፊ ነበረ። ሰለሞን ይባላል። በጣም ጎበዝ ጸሐፊ ነበር። ከሱ በዘር የመጣ ነው ብዬ አምናለሁ። ወደ ዜማ የመቀየሩ ነገር የመጣው ከ2003 በኋላ ነው። ከ2003 በኋላ just ወደ ዜማዎች እየመጣ ግጥም ለራስ መጻፍ፣ ለዘፈን የሚሆን ግጥምን መለየት ወደሚለው ነገር በዛ መልኩ ገብቻለሁ። ሙዚቃ ያው ቀን በቀን እድገት አለ፣ struggle ም አለ። ከዛ ውስጥ የመጀመሪያ ሙዚቃዬን ከለቀኩኝ በኋላ ከዛ በኋላ ወደ አምስት ሙዚቃዎች ለቅቄያለሁ። ከአምስት ሙዚቃዎቹ ላይ እያደገ እያደገ ነው የመጣው። የሰው ተቀባይነትም በጣም ደስ የሚል ነው።
እንጂዬ ምን ሆናለች? ከአይኗ በላይ ሰው ታምናለች። ሰበይ አሰማም ወይ መካሪ፣ ግራ ገብቶኛል ወይ ፈጣ።
ስለ ስራዎቼ ሳወራ የመጀመሪያውን ለህዝብ ጆሮ ያደረስኩት ስራ ተመከረች የሚል ስራ ነበረ። እኔና አፍሮ አንድ ላይ በመሆን ነበረ ሙዚቃውን የሰራነው። Afrobeat ነገር ነው። እሱኛው ላይ ለማሳየት የፈለግነው ይሄ ጭቅጭቅ ከመጣላት ምናምን የሚባለው ነገሮች አይጠቅሙንም የሚል ነገር ናቸው ያሉት። አብዛኞቹን እኔ ለራሴ የሚሆኑ ማለትም የራሴን ስሜት የምገልጽበትን አይነት ሙዚቃ ነው የምሰራው። ከዛ በኋላም ማነኝ እኔ የሚል ስራ አለ። በሱ ስራ ትንሽ ሰዎች ካለማስተዋልም ካለመስማትም ይመስለኛል በጣም ብዙ comment ኦች ይመጣሉ። ኢሉሚናቲ ነህ ወይ ሁሉ ተብያለሁ። ነገሩ ግን እንደዛ አልነበረም። እኔ ከራሴ መንገድ ወጥቼ፣ ከፈጣሪ መንገድ ወጥቼ በራሴ መንገድ ስራመድ የሚገጥሙኝን struggle ነው፣ የፈጣሪ አንተ ይሻለኛል የሚል ነገር ነው። ከሰራኋቸው ስራዎች በሙሉ በጣም የምወደው ስራ እናቴ የት ነሽ የሚል ስራ አለኝ። ስለ እናት በጣም ብዙ ዘፈኖች ተዘፍኗል። በጣም የምወዳቸውም አሉ። Inspire ያደርጉኝም እንድጽፍ በጣም ብዙ ዘፋኞች አሉ ስለ እናት የተሰሩ ስራዎች። እኔን የነካኝ ነገር ግን አልተገለጸልኝም ነበረ። በዚህ አጋጣሚ እናቴ አርፋለች። ትዕግስት ጸጋዬ ትባላለች። በጣም የምትገርም እናት ነበረችኝ። ለእሷ ነው ሙዚቃውን የሰራሁት እና እሷንም ለምን ትተሽኝ ሄድሽ ነው፣ ለምን አብረሽኝ አልቆየሽም የሚል አይነት ስራ አለ። ከስራዎቼ በሙሉ እሱን አስበልጬ በጣም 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 እወደዋለሁ። ከዛም ከዊንታና ጋርም አንተነህ የሚል ስራ አለኝ። ዊንታና ጸጋ ብዙዎቹ ኢንስታግራም እና ቲክቶክ ላይ ያውቋታል። አንተነህም ደግሞ እሱ ላይ ደግሞ pure ፍቅር የሚባል ነገር ወይም ያልተለመደ የፍቅር አይነትን ነበር የገለጽንበት። ተበድላ ይቅርታ እያለች ያለችው እሷ ነች። እንደዚች አይነት ሴት ነው የገለጽንበት አይነት ስራ ነው። ስራዎቼን በምነው ሸዋ ላይ ማግኘት ይችላሉ። አቢ ብሎ ከፈለጉ ያገኙኛል። በሌላም ዘአሪያ በሚል በራሳችን ዩቲዩብ ቻናል እሱ ላይም ሙሉ አልበማችንን ማግኘት ይችላሉ። በአልበሙ ላይ ያሉትን የእኔና የዊንታ ያሉትን ስራዎች ወደ አምስት ዘፈኖች ላይ ግጥምና ዜማ እኔ ራሴ ተሳትፌባቸዋለሁ። ማነኝ እኔ አለ፣ ብር አለ፣ ማስታወስ ራሱ እየከበደኝ ነው። እናቴ የት ነሽ አለ፣ አሉ track ኦች አንድ አምስት track ኦች አሉኝ እሱ ላይ ግጥምና ዜማ የተሳተፍኩባቸው። ግጥምን ለመጻፍ inspire የሚያደርገኝ ነገር ዋነኛው ነገር ያለው situation ነው፣ ያሉት ሲቹዌሽኖች ነው። በጣም ደስ ካለኝ ደስ ስላለኝ ነገር ግጥም መጻፍን ያስደስተኛል። በጣም ስከፋም ያስከፋኝን ነገር በዛው moment ላይ መጻፍ እፈልጋለሁ። ለመጻፍ ቦታ ይገድበኛል ብዬ አላምንም። ሰዓት ይገድበኛል ብዬ አላምንም። በጫጫታ ውስጥም መጻፍ እችላለሁ፣ በዝምታ ውስጥም መጻፍ እችላለሁ። ለመጻፍ ቦታና ሰዓት የምመርጥ አይነት ሰው ነኝ ብዬ አላምንም። በቁጥር ባላቃቸውም ከ30፣ ከ40፣ ከ50 እዛ ደረጃ የሚደርሱ ግጥሞች አሉኝ ብዬ አስባለሁ። እስካሁን የጻፍኳቸው ግጥሞች ብዛታቸውን በውል አላውቃቸውም። ለብዙ አርቲስቶች የሰጠሁት ግጥም አለ። ለራሴም አሁን የራሴን አልበም እየሰራሁ እገኛለሁ። የራሴ አልበም ላይም እየተጠቀምኳቸው ያሉ አሉ። ከዛ ውጭ ደግሞ እንደ ግጥም ብቻ እነዚህ ነገሮች ለዘፈን አይሆንም ብዬ ደግሞ እንደ ግጥምም የማስቀምጣቸው ግጥሞች አሉኝ። በብዛት በቁጥራቸው ግን አላውቃቸውም። በግጥም የምጽፍበት አይነት ሬጌ አለ፣ እንደ ቅድም እንደገለጽኩት ነው። R&B ም አለ፣ hip hop ም አለ። በሁሉም genre ላይ አገርኛም ነገሮችን እጽፋለሁ። More ማተኮረው ግን ስለ ሀገር ፍቅር፣ ስለ አንድነት የመሳሰሉ ነገሮች ላይ በጣም focus ሰጥቼ የምጽፋቸው ነገሮች ናቸው። እነሱም ጥንቃቄ ይፈልጋሉ። ከባህላችንም አንጻር መውጣት የለበትም። ስለ ሀገር የምንናገረው ነገር ቃላቶችንም በጣም መጠንቀቅ አለብን። እነሱ ላይ በጣም focus ሰጥቼ ነው የምሰራው። በሌሎቹ ላይ እንደፈለክ መግለጽ ትችላለህ። የፈለግከውን አይነት ቃላቶች መጠቀም ትችላለህ። እነዚህ የሀገር ነገር ላይ ግን ሲሆኑ በጣም መወሰን አለው። ስለዚህ የሀገር ነገሮች ላይ ሲሆን በጣም focus አድርጌ እሰራባቸዋለሁ። ወደ ራፑ እንድገባ ያነሳሳኝ ነገር ምንድን ነው? ጓደኞቼ አብዛኞቹን ራፐሮች ናቸው። ወንድሜም ጓደኛዬም የምለው ሁባ ወሬ በሚል ዘፈኑ በጣም ብዙ ያውቁታል። አብሮ አደጌ ነው፣ ወንድሜም ነው። በጣም ብዙም መከራም በመከራዬም ጊዜ አብሮ የነበረ፣ በደስታዬም ጊዜ አብሮ የነበረ እሱ ነው። ቀድሞኝ ወደ ሙዚቃ የገባው። Hip hop ውስጤ እንዲገባ ወይም ወደ hip hop መስመር እንዲይዝ ያደረገኝ እሱ ነው። Hip hop ን እንድመርጥ ያደረገኝ፣ inspire ያደረገኝ እሱ ነበር።
ፍቅር ሳያንስ
Pentatonic የሆኑ ዜማዎች ይመቹኛል። አገረኛ ነገር ያላቸው ዜማዎች በጣም ደስ ይሉኛል። አሁን የምሰራቸውም ስራ፣ ከዚህ በኋላ የምመጣባቸው ስራ hip hop ኡና እሱን አንድ ላይ በማዋሃድ የሚሰሩ ስራዎች ናቸው። የራሱ የቻለ ድምፅ ያላቸው አሉ። በጣም ጎበዝ ጎበዝ ልጆች pentatonic ላይ የሚሰሩት፣ እሱን ከ diatonic ጋር እየቀላቀልን ምንሰራበት አይነት ነገር አለ። እሱ ላይ ነው አሁን በጣም focus እያደረግን ያለ ነው። አገረኛ ዜማ በጣም ደስ ይለኛል።
ዛሬም ይጠብቃለው ከተመለስክ ብሎ። አንተ ነህ፣ አንተ ነህ፣ አንተ ነህ፣ አንተ ነህ፣ አንተ ነህ።
Hip hop ን ከሌሎቹ የሚለየው ምንድን ነው? ማዳመጥን ይፈልጋል። More focus የሚደረገው ግጥሙ ላይ ነው እና flow ላይ ነው focus የሚደረገው። እንደኛ ህዝብ hip hop ን በ hip hop ትልቅ ደረጃ ለመድረስ በጣም struggle ን ይፈልጋል። እሱም የሆነበት ምክንያት ምንድን ነው? ከውጭዎቹ ቀጥታ የተቀዳ ነው ብለው ነው የሚያምኑት። ሁለተኛ ደግሞ ከኛ በፊት የነበሩትም ሰዎች hip hop ትልቅ ደረጃ እንዳይደርስ ይዘውታል ብዬ አምናለሁ። አምንበት ምክንያት ምንድን ነው? የመጡበት አመጣጥ hard ሆኖ ነው የመጡት። እነሱም በሚገባቸው ቋንቋ አድርገው አልመጡም። አሁን ላይ ግን የሚወጡ hip hop ዘፈኖች ተቀባይነትም እያገኙ እያየን ያለ ነው። ተፈላጊነታቸውም እየጨመረ ነው ያለው። ከዚህ በኋላ የሚወጡትም ስራዎች በጥንቃቄ ሁሉም ስቱዲዮ ላይ ይሰራሉ ብዬ አምናለሁ። በዚህ መልኩ የሰውን አስተሳሰብ መቀየር ይችላል። እኔም በተመለከተ አው እንደ አርቲስትም አትታይም። የ hip hop አርቲስት ነኝ ስትልም እንደ ወሬ ነው የሚቆጥሩት። እንደዚህ አይነት ችግሮች የመቀበል ችግር ነበረ። ለምን more vocal ላይ አትሰራም የሚሉ comment ኦች ይመጣሉ። ግን ያው ለ hip hop ን ለሚያውቁ ሰዎች ደግሞ አሪፍ ነገር ነው ብዬ አምናለሁ።
አንተ ነህ፣ አንተ ነህ፣ አንተ ነህ፣ አንተ ነህ፣ አንተ ነህ፣ ሌላ የለም
ዜማ ለመስራት የሆነ inspire የሚያደርገኝ ነገር እፈልጋለሁ። የሆነ ዘፈን ከሰማሁኝ okay ለካ እንደዚህም አይነት ዘፈን መስራት ይችላል በሚል የራሴን ዜማ ለመስራት ወደ ስልኬን ነው የማወጣው። ስልኬን አውጥቼ ቢሮ ውስጥም ልሆን እችላለሁ፣ ቤትም ተኝቼ ሊሆን ይችላል፣ ስራ ቦታም ሆኜ ሊሆን ይችላል። በተለያዩ ቦታዎች ላይ ሆኜ ስልኬን አውጥቼ እቀዳለሁ ዜማዎችን። ዜማዎችን እየቀዳሁ አስቀምጬ ስቱዲዮ በምገባበት ጊዜ build አድርገን beat ኡን አብረን እንሰራበታለን ማለት ነው። የኔ ይቀድማል ብዬ የማስበው አሁን በጣም ብዙ ሰው focus የሚያደርገው ዜማ ላይ ነው። በጣም ብዙ ሰው focus የሚያደርገው፣ እኔ ግን ግጥሙ ላይ በጣም focus አደርጋለሁ። ግጥሙ ላይ focus ማድረግበት ምክንያት ምንድን ነው? ምንድን ነው ማስተላለፍ የፈለግኩት መልእክት? ለዚህ ነው አሁን ጊዜ ላይ legendary የሚባሉ ዘፈኖች እየተሰሩ አይደለም። የድሮዎቹን ከግጥማቸው ከዜማቸው ጭምር ነው የምናሞግሳቸው። አሁን ላይ ግን የሆነው ነገር ምንድን ነው? ዜማው ያምራል፣ በጣም catchy ይሆናል። Chorus ላይ ነው ብዙ ጊዜ የምንጨነቀው ወይም የምትደጋገመው part ወይም በአማርኛው አዝማች የምትባለዋ ላይ በጣም focus እናደርጋለን። ከዛ ውጭ ግን ግጥሙ ላይ መሀል ገብተህ ስታየው ከየትና ከየት እንደተገናኘ አይታወቅም። ስለዚህ ሙዚቃ ላይ ለውጥ ለማምጣት ግጥም ላይ focus መደረግ አለበት። ሰውም ጆሮውን ምንድን ነው ያ ሰው ለማለት የፈለገው የሚለውን ነገር በደንብ መረዳት አለበት ብዬ አምናለሁ። ስለዚህ ለእኔ ግጥም ይቀድማል። ቪዲዮ ክሊፕ ላይ አዎ ብዙ ጊዜ እሳተፋለሁ አለሁኝ ብዙ ክሊፖች ላይ። ግን አሁን ክሊፖቹ ላይ ስትገባ ጓደኝነትህንም ነው የምታሳየው ለዛ ሰው ያለህን relationship በደንብ ለማጥበቅ ነው። በብዛት እንደውም እኔ ኖሬ በቦታው ላይ ያልተቀረጽኩባቸው ቪዲዮ ክሊፖች እንደውም ይበዛሉ። እሱም የሆነበት ምክንያት ምንድን ነው? የእይታውን ፊት ለፊት ላይ ያለውን ማንም ሰው ይሰራልሃል። ከጀርባ ግን ያለውን ነገር ብዙ ሰው አያግዝህም። እንደውም ከወጣሁባቸው ብዙ ቪዲዮ ክሊፖች ላይ ከጀርባ ሆኜ ያገዝኩባቸው ይበልጣል ብዬ አስባለሁ።
ምንድነው የሚሰማኝ ከጨለማው ስፍራ ብርሃንና ስትወዳ ፍንቱን ያመጣ?
ብር የሚለው ቪዲዮ ክሊፔ አዎ ብዙ ሰዎችም በደንብ ጥሩ comment ም እያገኘሁበት ነው ያለሁት። በደንብ view ም አለው። ዋናው እሱም ዘፈን እንድንሰራው ያነሳሳን ነገር ምንድን ነው? ለየት ያለ ቪዲዮ መስራት መቻል አለብን ነው። አለን እቃው እስካለን ድረስ የተሻለ ነገር ለምን creativity አንሆንም? እጃችን ላይ ያለውን ነገር ለምን ለመጠቀም አንሞክርም በሚል ነበር። Parkour ይባላል የስፖርቱ አይነት። ወደ ላቲን፣ ወደ አሜሪካ በጣም የሚታወቅ፣ ወደ ፈረንሳይ በጣም የሚታወቅ የስፖርት አይነት ነው። ከፎቅ ወደ ፎቅ መዝለል አለው፣ መገለባበጥ ይኖረዋል። እንደዚህ አይነት ነገሮች ናቸው። ሙሉ ቪዲዮ ላይ editing የሰራኋቸው ስራዎች ላይ ወይም ሌሎቹም የሰሯቸው ስራዎች ላይ editing የላቸውም። ሙሉን ነገር ያለንን አቅም ለማሳየት ነው። ሙሉን የምንገለበጠውም በግድግዳ ላይም ከፎቅ የምንዘለውም ሁሉንም ነገር በራሳችን ነው። ሁሉን ነገር try አድርገን ተለማምደን እያንዳንዷን ነገር አጥንተን ነው። እንደ ተቀባይነት ያገኛል ብዬ ካሰብኩት በታች ነው። ብዙ ሰዎች ፊልም ነው እንጂ ዘፈን አይደለም የሚል ነገር ያመጣሉ። እሱን ደግሞ እንዲሉ ያደረጋቸው ነገር ምንድን ነው? EDM ነበር የሰራን የሙዚቃ አይነት። EDM ኡን በዚህ አጋጣሚ ሀዲንቆን ላመሰግነው እፈልጋለሁ። ሙሉውን ማሲንቆን የተጫወተልኝ እሱ ነው። ሙዚቃውን ደግሞ የሰራው ዛአሪያ ነው። እሱም ወንድሜ ነው፣ ጓደኛዬ ነው። እሱ ናቸው የሰሩት። ሙዚቃውን ሙሉ እንዲሆንልን ያደረገው ሀዲንቆን ማመስገን እፈልጋለሁ። እሱ ሙዚቃ ላይ EDM ኡን ምን አደረግ ነው ባህላዊና የውጮቹን አምተን ቀላቅለን combine አድርገን የሰራነው። So ምን አይነት ቪዲዮ ይፈልጋል ስንል hit የሆነ ቪዲዮ ይፈልጋል፣ action የበዛበት ቪዲዮ ይፈልጋል። እሱም በሚል በደንብ ገልጸነዋል ማለት በሚያስችል ሁኔታ parkour ኡን በደንብ ሰርተነዋል ብዬ አስባለሁ። ወደ ስፖርቱ የገባሁት ጥንት ነው፣ ከልጅነቴ ነው። አባቴም በቴኳንዶ ውስጥ ነው። ቤተሰባችን ውስጥ እንደ culture የሚታይ ነገር ነው። የቴኳንዶ፣ ውሹ የመሳሰል martial art ስራዎችን እኛ ጋር እንደ culture የሚታይ ነገር ነው። ከልጅነቴ ጀምሮ ቴኳንዶ ሰራ ነበረ። ለረጅም ዓመት 10 ምናምን ዓመት የሚሆኑ ጊዜዎችን ቴኳንዶ ሰርቻለሁ። በዛም ግን ከግቢ ከመጣሁኝ በኋላ፣ ከዩኒቨርሲቲ ከመጣሁኝ በኋላ ተራርቀናል ከስፖርቱ ጋር ትንሽ እና በጣም crew ዎቹ በጣም ትልቅ ስጋት ነበራቸው። ይሳካል አይሳካም የሚለው ነገር፣ እያንዳንዷ move risk ያላቸው move ኦች ነበሩ። እሱን ለማምጣት የአንድ ሳምንት training አድርጌያለሁ። አንድ ሳምንት training ካረኩ በኋላ ግን በተሳካ ሁኔታ ቪዲዮን አሳክተነዋል። በዛ ላይም ጉዳት ነበረ፣ ምቶች ነበሩ፣ ግጭቶች ነበሩ፣ እጁን ልቃት ነበረ። እነዚህ እነዚህ የመሳሰሉት ጉዳቶች በደንብ አጋጥመውኛል። ግን ያው ስራው መሰራት ስላለበት pain ኡንም ችለን ሁሉም ነገር አንድ ላይ አድርገን combine አድርገን ጨርሰነዋል።
መተማመን ሲቻል መዋደድ ይመቻል። ምን ያረጋል ቅናት አፍርሶ ስንቱን ቤት። መተማመን ሲቻል መዋደድ ይመቻል። ተመከረች ወይ ተዘከረች ወይ?
በሩጫው ላይ አዎ በጣም እሮጣለሁ። ሯጭም ነበርኩኝ። ከዚህ በፊት የ100 ሜትር፣ 200 ሜትር፣ ርዝመት ዝላይ፣ ከፍታ ዝላይ ተወዳዳሪ ነበርኩኝ። አዲስ አበባን ወክዬም ባህር ዳር ላይ ተወዳድሬያለሁ፣ ውጤታማም ሆኜበታለሁ። አሰላ ላይም ተወዳድሬያለሁ፣ ውጤታማ ሆኛለሁ። አዲስ አበባ ሻምፒዮና ወስጃለሁ። የክፍለ ከተማዎች ውድድሮች ወስጃለሁ። እንዲሁም የትምህርት ቤቶች ውድድርን ወስጃለሁ። ሩጫ ስፖርት በአጠቃላይ አብሮኝ የኖረ ነገር ነው። ሩጫውን ግን focus አድርጌ ለረጅም ጊዜ train ያደረኩት ነገር፣ የሰራሁት ነገር ነው፣ ማቀው ነው የነበረው እና ሩጫው ካሜራማኑን በጣም ተቸግሮ ነበረ ከእኔ ጋር ለመሮጥ። የቀልድ ሩጫ አላውቅም፣ የምር ነው ሩጫ ማቀው እና ትንሽ እሱ ጋር ትንሽ የተቸገርነው ነገር ነበር። በዛ ላይም በግድግዳ ላይም ስሮጥ አይተውታል ብዙ ሰዎች ቪዲዮ ላይ። እሱኛውን ከልጅነቴ የምችለው ነገር ነው። ከልጅነቴ በደንብ እንደውም ቪዲዮ ላይ ከሱ የባሱ take ኦች ወስደን ነበረ። ከ angle አንጻር ያልሆኑልን ነገሮች ስላሉ ነው እንጂ እነዚህ እነዚህ ነገሮች የኖርኩባቸው ነገሮች ናቸው።
ሳይቸግርሽ ፊት እየሰጠሽ የኔ ልብ ይችላል ያንቺ ግን አላውቅም። ይቅር ብለ ብኖር ምን አለብን አሉ አሉ ብለሽ ጫፌ እንዳይነካ እንዳትይ። አልጋ በአልጋ አይደለም ሁሌ ፍቅር ውዴ፣ መቼም እንደው ቢሆን ቢወድሽን አትክፊ። ጨረቃን ታጫለሽ ኮከቦች መንጠረሽ ስቆጥሪ ኋላ ኋላ ግራ እግርሽ የቀኙ።
መጀመሪያ አንድ ሰው ለአንድ ስራ ነው የተፈጠረው ብዬ አላምንም። በእኔ አስተሳሰብ especially ይሄኛውን መልእክት ሳስተላልፍ ለታዳጊዎች ባስተላልፍ ደስ ይለኛል። ሁሉንም ነገር ቢሞክሩት፣ ቤተሰብ no የሚለው ነገር ባይኖር፣ ለእነሱ ይጠቅማቸዋል የሚባል ነገር፣ ኢንጂነርም ሆኖ ስፖርትን መስራት ይችላል። ኢንጂነር መሆን ፈልጎ ሙዚቃን ማጥናት ይችላል። እያንዳንዱ ነገር መሞከር ነው። የህይወት የ success መንገድ የምትባሏን ልጅ ሆነን ባሰብናት አይደለም። ልጅ ሆነህ ምን መሆን ትፈልጋለህ ስባል ዶክተር ነበር የምለው። አሁን ግን ዶክተር አይደለሁም። ስለዚህ አንድ ህልም ብቻ ይዘን ስንሄድ ልንወድቅ እንችላለን። ስለዚህ ብዙ ቀዳዳዎችን ግን ይዘን ስንሄድ በአንዱ ባይሳካ በአንዱ ጋር እንሄዳለን። የስኬት መንገድ የቱ ጋር እንደሆነች ማናችንም አናውቃትም ብዬ አስባለሁ። አሁን በምሰራው ሰርዶ.com በሚባል ድርጅት ውስጥ promotion manager ሆኜ እሰራለሁ። ስፖርቴንም መልቀቅ እንደሌለብኝ ስለማቅ፣ ሰውነትም ያው እርጅና እየመጣ ስለሆነ ብዙ ነገሮች እንዳይበላሹ ስፖርቴንም መስራት ባለብኝ ሰዓት ላይ እንደ በፊቱ ባይሆንም እንዳረሰው ያህል በራሴ መንገድ ስፖርቴን እሰራለሁ። ከዛ በተረፈ ባለኝ ጊዜ ላይ ሙዚቃዬን እጽፋለሁ። ስቱዲዮ መግባት ባለብኝ ሰዓት ላይ ስቱዲዮ ገብቼ ሙዚቃዎቼን እሰራለሁ ማለት ነው። በምስክር ወረቀት ሜዳሊያ አሉ። ምክንያቱም በጣም ቤተሰቦቼም እኔም አሰልጣኞቼም አሁን የብሔራዊ ቡድን አሰልጣኞች ናቸው። በጣም ትልቅ ህልም ራዕይ ነበራቸው። ትልቅ ደረጃ ይደርሳል ተብዬ በሩጫው በጣም 10 ምናምን ሜዳሊያዎች አሉኝ። ፔፕሲ ሻምፒዮና ጨምሮ ወስጃለሁ። ከዛ በተረፈ ሰርተፍኬቶችም አሉኝ። የምስክር ወረቀቶችም በጣም ብዙ የምስክር ወረቀቶች አሉኝ። በቴኳንዶም First dan ኤን ጨርሼ ከኮሪያ ሰርቲፊኬቱ መጥቶልኛል። እነዚህ ነገሮች በስፖርት ውስጥ በደንብ ተሳትፎ ነበረኝ። በዚሁ አጋጣሚ ድሬዳዋ ዩኒቨርሲቲ ነው የጨረስኩት። ድሬዳዋ ዩኒቨርሲቲ የጨረስኩት sport science ነው። Sport science ነው። በጣም በስፖርቱ የመግፋትና የመቀጠል ትልቅ ህልም ነበረኝ። ስለዚህ እሱንም አሁንም አልተውኩትም፣ ህልሙ እንዳለ ነው። አሁን የአሰልጣኞች ስልጠና ምናምን ለመውሰድ process ላይ ነኝ ያለሁት። እሱን ወስጄ በእሱም እሰራበታለሁ። ሙዚቃውንም በአንድ ላይ እሰራዋለሁ።
በገንዘብ ዋላ እንዳትመዘን ከኔ በላይ ስማ ማናለ እንዳትል። ችግር ጥሩ ነው ብዙ ያስተምራል። ወዳጅ ከጠላት ይለይበታል። ስትወድቅ ሚያነሳ እንደ ሁልጊዜ እሱ ነው ወዳጅ ባለህም ጊዜ።
ሙዚቃውን በተመለከተ አሁን እየሰራሁ ያለሁት የራሴን አልበም እየሰራሁኝ ነው። እንዲሁም ከሱ በፊት የሚወጡ single ኦችን ጨርሻለሁ። ለቪዲዮ ጊዜያቸውን እየተጠባበቁ ነው የሚገኙት። ለውጥ አመጣለሁ ብዬ አስባለሁ። ለውጥ በደንብ አመጣለሁ። አሁን ያሉት ጓደኞቼም አሉ፣ እነ ቶም ቢትስን ይዣለሁ አሉ፣ ከኛ ጋር እየሰሩ ያሉ በጣም የሚገርም የ hip hop producer ነው። ዛሬ አለ፣ በጣም እሱም ወንድሜም ነው። በጣም የሚገርም ነው። በ hip hop አርቲስትነትም ሁባም ከጎን ያለ በጣም ብዙ ሰዎች ዊንታና ጸገም አብረውኝ አሉ። መስዋኒ አብሮኝ እየሰራ ነው የሚገኘው። በጣም ትላልቅ የምላቸው አርቲስቶች፣ እኔ እንደ አርአያ ማያቸው አርቲስቶች ከኔ ጋር እየሰሩ ነው ያሉት። ስለዚህ እነሱንም በጣም በዚሁ አጋጣሚ ማመስገን እፈልጋለሁ። ሌሎችም አርቲስቶች ከኔ ጋር መስራት የሚፈልጉ ካሉ አለው መስራት እንችላለን። ለውጥ ማምጣት እንችላለን። ሁሉም ለውጥ ለማምጣት እየሰራ ነው። ለውጥ ይመጣል ብዬ አምናለሁ። እንዳልከው የተማርኩት sport science ነው። እየሰራሁት ግን ያለሁት promotion manager ሆኜ ነው እየሰራሁ ያለሁት በሰርዶ.com ላይ። እሱና ይሄ እንደ ሰው ስታስበው እንዴት ይገናኛሉ ልትል ትችላለህ። Promotion ሰው ማወቅን ይፈልጋል፣ አስተሳሰብን ይፈልጋል። የምሰራቸው ማስታወቂያዎች ድርጅቱን ምን ያህል successful ሊያደርጉት ይችላሉ፣ በራስህ ሚዛን የምትመዝናቸው ነገሮች ናቸው እነሱን በተመለከተ። ስለዚህ ድርጅቱም ከኔ አይቶታል የምለው ያለኝን connection እና ምን ያህል ርቀት ልሰራ እንደምችል ያለኝን energy አይተው እሱን position ሰጥተውኝ በሱ position እየሰራው እገኛለሁ። በሱም ግን መቆም አልፈልግም። አሁን በቅርብ ማስተርሴን እጀምራለሁ በ management፣ እሱን process እያደረኩኝ ነው። ማደግ አይቀርም፣ ያው እያደግን ሁሉንም ነገር እያጣጣምን ነው መሄድ እንችላለን የሚል ነገር አለኝ።
ፍቅር ሳያንስ መዋደድ ከቶ አብሮ መኖር መቼ
ከማን ጋር መስራት እፈልጋለሁ? መስራት የምፈልጋቸው በጣም ብዙ አርቲስቶች ይኖራሉ። መስራት ስለማልችል ግን በማድነቅ ብቻ ደግሞ መተዋቸው ደግሞ አሉ። ከማንም በላይ ጂጂን በጣም እወዳታለሁ። ጂጂ ግጥሞቿን ራሱ ስሰማ አንዳንዴ እንደ አዲስ ሰምቼው እንደማላውቅ እንደ አዲስ ሙዚቃ ነው ሁል ጊዜ የምሰማው። የምታይባቸው angle ኦች በጣም ይገርማሉ። በጣም ብዙ ሰዎችም ይደነቃሉ። እሷ በመምጣቷ እነ ዘሪቱ የመጡት በእሷ ነው ብዬ አምናለሁ። ከነ ዘሪቱ በኋላ እነ ዊሃ፣ እነ ዊንታን ጨምሮ እነ ጸዲን፣ እነ ኢጊቱን የፈጠረች ሰው ነች ብዬ አምናለሁ። በጣም የሚገርም ሰው ነች ብዬ አምናለሁ። ከዛ ውጪ ከማን ጋር መስራት ትፈልጋለህ? ከጸዲ ጋር ስራ በሰራ በጣም ደስ ይለኛል። ጸዲም angle ኦቿ በጣም ይገርሙኛል። የምታይባቸው angle ኦች በሁሉም ነገር perfect ነች ብዬ አምናለሁ። ጸዲም በጣም ነው የምወዳት። ከእሷ ጋር ብሰራ በጣም ደስ ይለኛል።
ያንቺን ትተሽ ለእኔ በኖርሽ አንድ ሁለት ብለሽ ፍቅር
ማመስገን የምፈልገው ያው ብዙ ሰዎች ይኖራሉ። እንደውም ቀንም የሚበቃኝ አይመስለኝም ማመስገን ከጀመርኩኝ። በአጠቃላይ ግን ለማመስገን ዘአሪያ በጣም ወንድሜ ነው። ሁባ በጣም ነው የማመሰግነው፣ እሱም ወንድሜ ነው። አቤል ፍርዱ ጓደኛ አብሮ አደጌ በጣም ነው የምወደው፣ እሱም አብሮኛለ። ቤሉል ተሐገስ አብራኛለች። ከዛ በተረፈ ዊንታና ጽገ አያልቅብኝም ብዬ ያለው እነዚህ አሁን እየጠቀስኩልህ ያለሁት ከጓደኞቼ ናቸው። በጣም ብዙ ብዙ ነገር ያደርጉልኝ ማይክ አለ ጓደኛዬ፣ በጣም ብዙ ነገር ያደርጉልኛሉ። ከዛ በላይ ደግሞ ማመስገን የምፈልገው ቤተሰቦቼን ነው። አጎቴ አለ፣ ደረጀ ተሾመ ይባላል። እንደ አባትም እንደ አጎትም ሆኖ ያሳደገኝ እሱ ነው። አስቴር ተሾመ የምትባል አክስት አለችኝ። እሷም እንደ እናትም እንደ አክስትም ሆና ነው ያሳደገችኝ። ረጅም እድሜን እመኛለሁ። አያቶቼን፣ ሶስቱንም አያቶቼን አመሰግናለሁ ማለት እፈልጋለሁ።